እግዚአብሔር ይባረክ። የእግዚአብሔርን ቃል እንሰማለን። ሁላችንም መጽሐፍ ቅዱሳችንን የያዝን ሰዎች ወደ ያዕቆብ መጽሐፍ እንከፍትና ያዕቆብ መጽሐፍ ላይ ምዕራፍ 1 ላይ ሄደን የእግዚአብሔርን ቃል አብረን እንመለከታለን። ከቁጥር 22 ጀምሮ ያለውን አብረን እናነባለን። ከቁጥር 21 ጀምሬ ላንብበው። እንደዚህ ይላል። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱንም አይቶ ይሄዳልና ወዲያውም ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። እግዚአብሔር ይባረክ። በስራው የተባረከ ይሆናል። እስቲ በሉት፣ በስራው የተባረከ ይሆናል። እስቲ ድገሙት። እስቲ በስራው የተባረከ ይሆናል። አንዴ እስቲ እንድገመው። በስራው የተባረከ ይሆናል። ማን ነው የሚባረከው? ቃሉን የሚሰማ ሰው፣ ቃሉን ደግሞ ምን የሚያደርግ ሰው? የሚያደርግ ሰው። እግዚአብሔር ይባረክ። አሜን። መጀመሪያው base አድርጌ እንድናገር የምፈልገው እግዚአብሔር በቃ ሊባርከን ነው የሚፈልገው። እግዚአብሔር ይባረክ። የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ በእኔ ላይ በእናንተ ላይ ሊባርከን ነው። እግዚአብሔር የተባረከ ይሁን። አሜን አሜን። በቃ እግዚአብሔር የበረከት ዓላማ ነው ካንተ ጋር ያለው፣ ካንቺ ጋር ያለው። እግዚአብሔር የተባረከ ይሁን። ሌላ ዓላማ የለውም። እግዚአብሔር ይባረክ። እስቲ በእኔ ላይ የእግዚአብሔር ዓላማ ሊባርከኝ ነው። እግዚአብሔር ይባረክ። በረከት ደግሞ ገንዘብ ብቻ እንዳልሆነ ታውቃላችሁ አይደል? በረከት ከዛ ይሰፋል። እግዚአብሔር ይባረክ። አሜን። እግዚአብሔር አንድ ጊዜ ሲያስተምረኝ በብልጽግና መካከልና በእግዚአብሔር በረከት መካከል ልዩነቶች አሉ። ብልጽግና ከኛ በላይ ባለጠጋ የሆኑ ግን በእግዚአብሔር በረከት ያልተነኩ ብዙ ሰዎች አሉ አይደል? እንደዛ አይነት ሰዎች አሉ። እና ትዝ ይላችሁ እንደሆነ ያዕቆብ ያ ሁሉ ከብትና መንጋ እያለው በፊቱ እያሰለፈ ግን የበረከት ስሜት ተሰምቶ ስለማያውቅ በእግዚአብሔር ፊት አለቀሰ ያን ሌሊት አይደል? ምን አለ? ካልባረከኝ አልለቅህም። እንዴ እነዛ ሁሉ ከብቶችስ? አይ ካልባረከኝ አልለቅም። እግዚአብሔር ይባረክ። አሜን። ስለዚህ የእግዚአብሔርን ቃል ሰምቶ የማይረሳው፣ የሚያደርገው፣ የሚፈጽመው ሰው እሱ በስራው ሁሉ፣ ህይወቱ ሁሉ፣ ትዳሩ ሁሉ፣ ጤንነቱ፣ ሰላሙ ሁሉ ምን የሆነ ይሆናል? የተባረከ ይሆናል። እግዚአብሔር ይባረክ። አሜን። ስለዚህ የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ at the end of the day መጨረሻ ላይ የመጨረሻው end result ኡ እግዚአብሔር ምንድነው በአንተ ላይ ያለው ዓላማ ቢባል እየባረኩ እባርክሃለሁ። እግዚአብሔር ይባረክ። አሜን። በቃ ሊባርከን ነው የእግዚአብሔር ሐሳብ። እግዚአብሔር ይባረክ። አሜን። ስለዚህ ዛሬ የምንመለከተው ከእግዚአብሔር ቃል ጋር ባለ relationship ነው። የቃሉን ውህደት፣ ቃሉን እንዴት ነው የምንቀበለው? ቃሉ እንዴት ነው በህይወታችን? እግዚአብሔር ይባረክ። ምክንያቱም እግዚአብሔር በህይወታችን መስራት ከፈለገ በህይወታችን መስራት የሚችለው ከቃሉ አኳያ ብቻ ነው። እግዚአብሔር ይባረክ። መስራት ከፈለገ የሚጀምረው እግዚአብሔር ከቃሉ ነው። እግዚአብሔር ይባረክ። ለቃሉ ክብር መስጠት፣ ለቃሉ attention መስጠት የማይችል ህዝብ፣ የማይችል ሰው በህይወቱ የእግዚአብሔርን ተአምራት ማየት አይችልም። ስለዚህ እግዚአብሔር እንደገና የሆነ ወደ አንድ ነገር ሊመልሰን የሚፈልግ ይመስለኛል ዛሬ። እግዚአብሔር ይባረክ። አሜን። ጌታ ይባረክ። ምክንያቱም እኔ የእግዚአብሔር ቃል ሲሰማ በእግዚአብሔር ቤት ውስጥ ስላደግኩኝና ብዙ ቤተሰቦቼንም ሌሎችንም በቤተ ክርስቲያን የሚያገለግሉ የነበሩ ሰዎችን አይ ስለነበር በጣም ነው የሚገርመው። የእግዚአብሔር ቃል መጥቶ የእግዚአብሔር ቃል ሲነገር በቃ ራሱ እግዚአብሔር መጥቶ የተናገረ እስኪመስል ድረስ ነው የሚሰማው የእግዚአብሔር ቃል። እግዚአብሔር ይባረክ። እግዚአብሔር ያን ያድስልን። አሜን። ጳውሎስ ምን አለ አንድ ጊዜ? እኔ በመጥቼ በሰበኩላችሁ ጊዜ አለ፣ በሁለተኛ ተሰሎንቄ ላይ ምዕራፍ 2 ላይ፣ እኔ መጥቼ በሰበኩላችሁ ጊዜ፣ ይህን የወንጌል ቃል ካፌ በሰማችሁ ጊዜ እናንተ የሰማችሁት እግዚአብሔር ራሱ እንደሚናገር የእግዚአብሔር ቃል እንደሆነ እንጂ የሰው ቃል እንደሆነ አድርጋችሁ ስላልተቀበላችሁት አላቸው። እግዚአብሔር ይባረክ። አሜን። ከዛ ዝቅ አለና ይሄ ፍሬያችሁ ደግሞ በሰዎች ሁሉ ዘንድ መጥቷል። Fruitful ናችሁ እናንተ። እግዚአብሔር ይባረክ።
ለምንድን ነው fruitful የሆናችሁት? የምትሰሙት ቃል ከማን እንደምትሰሙት ነው የምትሰሙት? ከእግዚአብሔር እንደመጣ የእግዚአብሔር ቃል እንደሆነ። እግዚአብሔር ይባረክ። አሜን። ዛሬ ያለው ትውልድ ደግሞ ዛሬ ያለንበት generation ላይ ደግሞ የእግዚአብሔር ቃል ወይም ደግሞ እግዚአብሔር ተናገረኝ የሚመስለን ትንቢት ሲመጣልን ብቻ ነው አይደል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እሷን hold እናደርጋታለን ለብዙ ዓመት አይደል? እግዚአብሔር እኮ እንዲህ ብሎኛል፣ ልክ ይሁን ልክ የማይሁን ሳናውቅ ማለት ነው። ገብቷችኋል? እግዚአብሔር ይባረክ። ከትንቢትም ቃል ደግሞ የጸና ምን አለን ይላል መጽሐፍ ቅዱስ? የትንቢት ቃል አለን። እግዚአብሔር ይባረክ። የምንሰማቸው ትንቢቶች፣ የምንሰማቸው መገለጦች ሁሉ በዚህ ቃል ይፈተሻሉ። እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። ከትንቢት ሁሉ የጸና የትንቢት ቃል አለን። ይሄን አክብሮ የሚይዝ ሰው፣ ይሄን አክብሮ የሚሰማ ሰው፣ ይሄን አክብሮ የሚያደርገው ሰው የተባረከ ይሆናል። እግዚአብሔር ይባረክ። አሜን። ለውጥ የሚያመጣው በሕይወታችን ላይ ይሄ ቃል ነው። እግዚአብሔር የተባረከ ይሁን። አሜን። ከዚህ ቃል ውጪ የእግዚአብሔር የሆነ ነገር ሊያገኘን አይችልም። የእግዚአብሔር ሕዝብ የእግዚአብሔር ቃል ስልጣን ሊገዛው ይገባል። እግዚአብሔር ይባረክ። ትዳራችንን ይሄ ሊገዛው ያስፈልጋል። ሕይወታችንን ይሄ ሊያስተዳድረው ያስፈልጋል። እግዚአብሔር ይባረክ። ይሄ የማያስተዳድረው ሰው ከእግዚአብሔር ጋር አይደለም። በዚህ ነው የምንተዳደረው። እግዚአብሔር ይባረክ። ቃሉ ባለስልጣን ነው። ጌታ ይባረክ። ስለዚህ ያዕቆብ ሲጀምራቸው ምን አላቸው? እንግዲህ አለ ክፋትን ሁሉ ተንኮልን ሁሉ አስወግዳችሁ ይላል። ክፋትን ሁሉ ተንኮልንም ሁሉ አስወግዳችሁ። ቁጥር 21 ላይ ርኩሰትን የክፋትን ትርፍ አስወግዳችሁ። እግዚአብሔር ይባረክ። አያችሁ፣ ከዛ በውስጣችሁ የተተከለውን ወይም ደግሞ የእንግሊዘኛው መጽሐፍ ቅዱስ የተዘራውን ይላል። ስለ ዘርና ስለ ገበሬ በግብርና ቋንቋ ነው የሚናገረው። እና ታውቃላችሁ ገበሬ ከመዝራቱ በፊት መጀመሪያ ምንድን ነው የሚያደርገው? አረም ነው የሚነቅለው፣ መሬት ነው የሚያስተካክለው። ገብቷችኋል? መሬት ያስተካክላል። እና ያንን መሬት ካስተካከለ ካለመለመው በኋላ በቃ መጎልጎል ነው ምናምን የሚባል ነገር አለ አይደል? ያን ሁሉ ካወጣ በኋላ ለቃሉ የሚመችን ground ከሰራ በኋላ ነው ዘሩን የሚዘራው አይደል? አያችሁ፣ የእግዚአብሔርም ቃል ወደ ሕይወታችን መጥቶ ፍሬን እንዲያፈራ እነዚህ መስተካከል ያለባቸው መወገድ ያለባቸው ነገሮች ሁሉ ምን መሆን መቻል አለባቸው? መወገድ አለባቸው። በሉቃስ 8 ላይ ትዝ ይላችኋል ጌታ ኢየሱስ ክርስቶስ ሲያስተምር ምን አለ? ዘሪ ሊዘራ ወጣ አለና ስለ ዘሪው ምሳሌ ተናገረ። አራት አይነት ልቦችን ተናገረ። አንደኛው የምን አይነት ልብ ነው አለ? የመንገድ ዳር ልብ ነው። የመንገድ ዳር ልብ ምንድነው? ቃሉን ይሰማል፣ he don't care። ከዛ በኋላ protective አይደለም፣ ቃሉን አይጠብቅም፣ ቃሉን heed አያደርግም። ከዚህ የተነሳ ወፎች መጡና በሉት አለ። ከዛ በኋላ ምንድነው ትርጉሙ ሲናገር አጋንንት መጥቶ ሰይጣን መጥቶ የሰሙትን ቃል ወዲያውኑ ምን ያደርግባቸዋል አለ? ይሰርቅባቸዋል ከነሱ። ስለዚህ የሚጠብቀውም አይደለም። ሁለተኛው ልብ ደግሞ ምን አይነት ልብ ነው? በአለት ላይ ወይም ደግሞ በጭንጫ ላይ ወይም መሬት ላይ በቃ ብዙ ስር በሚያደርግ ነገር ላይ ወይም ደግሞ በሚያፈራ ነገር ላይ የወደቀ አይደለም። እሱም የደነደነ ልብ ነው፣ ለእግዚአብሔር የተስተካከለ አይደለም። ሶስተኛው ልብ ግን ሲናገር ምን ብሎ ተናገረ? አንዱ ደግሞ በእሾህ መካከል ወደቀ አለ እና ማደግ ጀመረ፣ ማደግ ጀመረ፣ ግን ምን አነቀው ይላል? እሾሁ ወጣና እንዳያድግ አነቀው ይላል። እንደዛ ነው። ይሄን ነው የሚናገረው ያዕቆብ እዚህ ጋር። ምንድነው ይሄ የእግዚአብሔር ቃል ወደ ህይወታችሁ መጥቶ በህይወታችሁ ውስጥ fruitful እንዳትሆኑ የሚያንቀውን፣ ቃሉን የሚሻማውን፣ ቃሉን የሚገዳደረውን ነገር ክፋቱን፣ ተንኮሉን ምን አድርጉ ይላል? አስወግዱት። እግዚአብሔር የተባረከ ይሁን። አሜን። አስወግዱት። ያንንም ይዛችሁ ቃሉን ደግሞ እየወደዳችሁ መቀጠል አትችሉም። እግዚአብሔር ይባረክ። አሜን። መጀመሪያ የቃሉ ሰሚ ሰው፣ የሚሰማ ሰው ይህን ቃል ማድረግ ያለበት ነገር ምንድነው? በልቡ ውስጥ ያለውን ይሄ ቃል አድጎ እንዳያፈራ fruitful እንዳይሆን የሚከለክለውን የሚያንቀውን ነገር ማስወገድ አለበት። እግዚአብሔር ይባረክ። አሜን። ያዕቆብ ያንን ነው የሚናገረው። ስለዚህ መጀመሪያ አስወግዱ ይላል። ከዛ በኋላ ዝቅ ብሎ ምን ይላል? ነፍሳችሁን ማዳን የሚችለውን። እግዚአብሔር ይባረክ። እስቲ የእግዚአብሔር ቃል በሉ የማዳን ኃይል አለው። እግዚአብሔር ይባረክ። የማዳን ኃይል አለው። እግዚአብሔር ይባረክ። የእግዚአብሔር ቃል ምን ያደርጋል ይላል? ነፍሳችሁን ምን ያደርገዋል? ያድናል። እግዚአብሔር ይባረክ። አሜን። መጽሐፍ ቅዱስ እንደሚያስተምረን እኔና እናንተ ሰዎች መንፈስ አለን፣ ነፍስ አለን፣ ስጋ አለን አይደለ? መንፈሳችሁም ነፍሳችሁም ስጋችሁም በመጨረሻው ቀን የተቀደሰ እንዲሆን ይላል መጽሐፍ ቅዱስ። ስለዚህ ነፍስ አለን፣ መንፈስ አለን፣ ስጋ አለን እና ነፍሳችሁን ይላል specifically እዚህ ጋር። ይሄ ስጋችን አጥንቱ፣ ደሙ እንደዚህ የሚታየው ከዚህ ከግዑዙ ዓለም ጋር በስሜታችን በምንናገረው፣ በ sense በምናደርገው communicate የምናደርግበት ነገር ነው። መንፈሳችን ደግሞ በመንፈስ ከእግዚአብሔር ጋር የምንገናኝበት part ኣችን ነው። እግዚአብሔርን የምንሰማበት፣ በቃ የእግዚአብሔር ማንነት ያለበት ያ core ነገራችን ነው። ግን እዚህ ጋር ያዕቆብ ሲናገር ምን ይላል? ነፍሳችሁን ማዳን የሚችለውን ይላል። Specifically ስለ ነፍስ ያነሳል። በነፍስ ውስጥ ምንድን ነው ያለው ብለን ብንመለከት በነፍስ ውስጥ ፈቃድ አለ። በነፍስ ውስጥ እውቀት አለ። በነፍስ ውስጥ ስሜት አለ። በነፍስ ውስጥ ፍላጎት አለ። እነዚህ ሁሉ ነገሮች በነፍሳችን ውስጥ ነው ያሉት። ስንፈቅድ ወይም ሳንፈቅድ፣ ደስ ሲለን ወይም ሲከፋን፣ እነዚህ ነገሮች በነፍሳችን ውስጥ የሆነ የምናውቃቸው ነገሮች፣ ሰውን የሚያውቀው ነገር ይለውጠዋል። ታውቃላችሁ አይደል? የክፉ እውቀት አለ ሰውን ለዘላለም ለውጦ የሚያስቀረው። ትዝ ይላችኋል? እግዚአብሔር እንደዚህ አለ ስለ አዳም ሲናገር፣ አዳም መነካት የሌለበትን አንድ territory ነካ። እግዚአብሔር ምን ብሎት ነበር? ይችን ነገር እንዳትበላ፣ በቃ ይችን በበላህ ጊዜ ሞትን ትሞታለህ አለው። ከዛ በኋላ አዳም ሄደና ከሚስቱ ተቀብሎ ያን ነገር ከበላ በኋላ አንድ እውቀት አወቀ። እውቀት አወቀ። በቃ እንደኛ ሆነ አለ እግዚአብሔር። ክፉን መልካሙን ያውቅ ዘንድ እንደማ ሆነ አለ? እንደኛ ሆነ አለ። ገብቷችኋል? ማወቅ የሌለብን አንዳንድ እውቀቶች አሉ። አንዳንድ ጊዜ የማታውቁትን መማር ይቀላል ያወቃችሁትን ነገር ለማውጣት ከመሞከር። ገብቷችኋል የምላችሁ ነገር? የማታውቁትን ነገር መማር በጣም ቀላል ነገር ነው። አንዴ ያወቃችሁትን ነገር ግን delete ማድረግ በጣም አስቸጋሪ ነገር። ገብቷችኋል? ስለዚህ በዚህ በእውቀታችን ውስጥ ማወቅ የማይገቡን ነገሮች ካሉ እነሱን ማዳን የሚችለው፣ መፈወስ የሚችለው ቃሉ ብቻ ነው። እግዚአብሔር ይባረክ። አሜን። አንዳንድ ጊዜ በዓለም ልምምዳችን፣ በዓለም በነበርንበት ህይወታችን ውስጥ ያወቅናቸው ብዙ ነገሮች፣ ብዙ እውቀቶች፣ አንዳንድ ሰዎች እግዚአብሔር እንደሌለ ሲናገሩ የከረሙ ሰዎች ያንን እውቀት በቀላሉ ማውጣት አይችሉም። ያንን reverse ማድረግ የሚችል፣ መፈወስ የሚችል፣ ማዳን የሚችል የእግዚአብሔር ቃል ብቻ ነው። እግዚአብሔር ይባረክ። አሜን። ጽድት የሚያደርገው የእግዚአብሔር ቃል ብቻ ነው። እግዚአብሔር ይባረክ። አሜን። ስለዚህ ይሄ ቃል አለ ያዕቆብ ሲናገር ነፍሳችሁን ያድናል። እግዚአብሔር ይባረክ። የነፍስ መዳን daily የሚሆን ነገር ነው። ዛሬ ነው፣ ነገም ነው፣ ከነገ ወዲያም ነው፣ እስከ ዕለተ ፍጻሜያችን ድረስ፣ እስከምንሞት ወይም ደግሞ ጌታ እስኪመጣ ድረስ ነፍሳችን እየዳነች ነው የምትሄደው። እግዚአብሔር ይባረክ። ነፍሳችን ከጥላቻ ትድናለች። ነፍሳችን በቃ ክፉ ከሆነ የልብ ስብራት ትድናለች። ነፍሳችን ከብዙ ነገሮች ትድናለች። ምክንያቱም በህይወታችን በዚህ ግዑዝ ዓለም ውስጥ በምንመላለስበት ጊዜ በብዙ ነገሮች ውስጥ ነው የምናልፈው እና ነፍሳችንን attack የሚያደርጉ፣ ነፍሳችንን የሚጎዱ፣ ነፍሳችንን የሚያከሱ፣ ነፍሳችንን wound የሚያደርጉ፣ የሚያቆስሉ ብዙ ነገሮች በህይወታችን ይመጣሉ። እና ይሄንን ነፍሳችሁን ማዳን የሚችለው ቃል፣ እግዚአብሔር ይባረክ። አሜን። እሱን ምን አድርጉ ይላል መጽሐፍ ቅዱስ? በየዋህነት ምን አድርጉት? ተቀበሉት። እግዚአብሔር ይባረክ። አሜን። በየዋህነት፣ ጌታ ይባረክ። ቅድም እንዳልኳችሁ ሰዎች ማለት ነው። በቃ ጳውሎስም መጥቶ ይናገራቸው፣ እግዚአብሔር ነው የተናገረን። ጌታ ይባረክ። አሜን። እከሌም መጥቶ ይናገራቸው፣ እግዚአብሔር ነው የተናገረን። እግዚአብሔር ይባረክ። አሜን። እኔ እውነቴ ነው የምላችሁ፣ ኤርሚያስ ውስጥ፣ ኢሳይያስ ውስጥ ሄጄ እግዚአብሔር ስለ እስራኤል ክፋት ሲናገር ብዙ ጊዜ ረስተሽኛል፣ ትተሽኛል፣ በድለሽኛል ሲል አለቅሳለሁ። እውነቴ ነው የምላችሁ። እኔ ራሴን እዛ ውስጥ አያለሁ። ምንም እንኳን ዛሬ በጉዞ አሁን በህይወቴ ውስጥ እንደዛ አይነት በቃ በእስራኤል ላይ የሚያነሳውን ጥፋት እግዚአብሔር እንዲህ አድርገሽኛል ብሎ የሚለውን ነገር relate ባላደርገው እንኳን እግዚአብሔር እየተናገረኝ ይመስለኛል። እግዚአብሔር ይባረክ። አሜን። ያ sensitivity ያችን ሊታደስልን ያስፈልጋል። እግዚአብሔር የተባረከ ይሁን። አሜን። አንድ ሰው እኮ የንስሐን ስብከት ሰምቶ ንስሐ መግባት አለብህ፣ እግዚአብሔርን በድለሃል የሚባል ነገር ልክ ሲሰማ ቤተ ክርስቲያን ወዲያውኑ ጾም ጸሎት ታውጃለች። ወዲያውኑ እስቲ በጌታ ፊት እንሁን፣ እግዚአብሔር ምን አይቶ ይሆን የተናገረን? እግዚአብሔር የተባረከ ይሁን። አሜን። ዛሬ ቦምብ ቢፈነዳ የማይደነግጥ ትውልድ ነው ያለው እኛ መካከል። ገብቷችኋል የምላችሁ ነገር? አንድ ንጉስ ነበረ። የእግዚአብሔር ቃል ተገኘና የእግዚአብሔርን ቃል አግኝተው የእግዚአብሔርን ቤት እያደሱ የእግዚአብሔር ቃል ተገኘና የሕጉን መጽሐፍ አገኘ ነው ብለው አመጡለት። እስቲ አንብቡልኝ አላቸው። አነበቡለት። ልክ ሲያነቡለት ምን አለ ይላል? ልብሱን ቀደደና እያለቀሰ፣ እግዚአብሔር ይባረክ፣ በእግዚአብሔር ቃል ፊት ራሱን አዋረደ። ንቀንሃል፣ ትተንሃል፣ በድለንሃል፣ አስቆጥተንሃል። እሱ እኮ አላደረገውም ኃጢአቱን። ያደረጉት እኮ የእሱ አባቶች ናቸው፣ ከእሱ በፊት የነበሩ ሰዎች ናቸው። እሱ ግን በድለንሃል ብሎ ራሱን አዋረደ። ከዛ ወዲያው ምን አደረገ? ወደ አንዲት ነቢይ ይህንን ቃል እስቲ አግኝተናል ብላችሁ ለዛች ነቢይ ንገሯት ብሎ መልእክት ሲልክ የእግዚአብሔር መንፈስ ተናገረው። ይህን ሰውዬ በቃሌ ፊት ልብህን አዋርደሃል። እግዚአብሔር ይባረክ። አሜን። ራስን ዝቅ ዝቅ አድርገሃል። እግዚአብሔር ይባረክ። ያድስልን ይሄን መንፈስ እግዚአብሔር። አሜን። ያድስልን። በቃ አንብበን የእግዚአብሔርን ቃል የምናለቅስበት። እግዚአብሔር ይባረክ። እግዚአብሔር ተናገረኝ። ጌታ ይባረክ። አሜን። ግራ በምንጋባባቸው ሁኔታዎች ውስጥ ሆነ እንደው ምንድነው መፍትሄ፣ የት ጋር ነው መፍትሄ ከምንል እስቲ እግዚአብሔር ስለዚህ ሁኔታ ቢናገረኝ ብለን ወደ እግዚአብሔር የሚመለስ ልብ። እግዚአብሔር ይባረክ። አሜን። ስለዚህ ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በምን ተቀበሉ አለ? በየዋህነት እንደ ሕፃናት ሆናችሁ። እግዚአብሔር ይባረክ። አሜን። ሳትፈላሰፉት፣ ምን ሊል ፈልጎ ነው ሳትሉት፣ እግዚአብሔር የተባረከ ይሁን። አሜን። ያንን ቃል ምን አድርጉት ይላል? ተቀበሉት። እግዚአብሔር ይባረክ። ያ ቃል በውስጣችሁ የተተከለ ነው። እግዚአብሔር ይባረክ። አሜን። ያፈራል፣ ማፍራት አለበት። ከዛ ቁጥር 22 ላይ እንደዚህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ኋላም አይቶ ይሄዳልና ወዲያው ምን እንደሆነ ምን ያደርጋል አለ? ይረሳዋል። ቃሉን የምታደርጉ ሁኑ። እግዚአብሔር ይባረክ። አሜን። ቃሉን አድራጊዎች ሁኑ። የቃሉ ሰሚዎች ብቻ አትሁኑ። ቃሉን ምን አድርጉት? ተለማመዱት፣ አድርጉት። እግዚአብሔር የተባረከ ይሁን። አሜን። እንደዛ ነው ያዕቆብ የሚለው፣ አድርጉት። ዮሐንስ ወንጌል ምዕራፍ 15 ላይ ሄደን አንድ ነገር ባሳያችሁ፣ እዛ ቦታ ላይ ጌታ ኢየሱስ ክርስቶስ ከሱ ጋር ስለመኖር ይናገራል። ዮሐንስ 15 ላይ ይሄ ስልክ ምናምን አስለምዶን እንግዲህ መግለጡን እየረሳ ነው መሰለኝ። ዮሐንስ 15 ላይ እንደዚህ ብሎ ጌታ ኢየሱስ ክርስቶስ ተናገረ። ቅርንጫፍ ከቁጥር 4 ጀምሮ በወይኑ ግንድ በራሱ ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ። እግዚአብሔር ይባረክ። አሜን። Simple example ነው የሚናገራቸው። ቅርንጫፍ አለ፣ ደግሞ በግንዱ ላይ የተጣበቀ ቅርንጫፍ አለ። የወይንን ግንድ ስትመለከቱ በግንዱ ላይ ካልተጣበቀ ያ ቅርንጫፍ ምን ሊያደርግ አይችልም? ፍሬን ሊያፈራ አይችልም። በቃ ይሄ የታወቀ ነው አይደል? በቃ ይሄ ፍልስፍና ወይም ደግሞ ንግግሩ ይሄ የታወቀ ነገር ነው አይደል? ከአንድ ቅርንጫፍ ከአንድ ግንድ ላይ ከቆረጣችሁት ወዲያው ምን ሆኖ ነው የምታገኙት? ነገ ደርቆ ነው የምታገኙት። እንደዛ ሁሉ እናንተም ከኔ ጋር ካልተጣበቃችሁ ፍሬ ልታፈሩ አትችሉም። ፍሬ ልታፈሩ አትችሉም። እና ፍሬ ለማፍራት በእኔ መኖር ይገባችኋል፣ እኔ ደግሞ በእናንተ። እግዚአብሔር ይባረክ። አሜን። ከዛ ዝቅ አለና ጌታ ኢየሱስ ክርስቶስ በሱ መኖር ምን ማለት እንደሆነ ሲናገር የኔ ቃል በእናንተ ውስጥ ቢኖር አለ። እግዚአብሔር ይባረክ። አሜን። እናንተ በቃሌ ብትኖሩ ቃሎቼም በእናንተ ቢኖሩ ያን ጊዜ እኔ በእናንተ ውስጥ አለሁ፣ ከኔ ጋር እየኖራችሁ ነው። ስለዚህ simply ከጌታ ጋር መኖር ማለት ምን ማለት ነው? ከቃሉ ጋር መራመድ ማለት ነው። እግዚአብሔር ይባረክ። አሜን። Simply ከጌታ ጋር መኖር ማለት ከቃሉ ጋር መራመድ። ከጌታ ጋር የሚኖሩ ሰዎች ምልክታቸው ምንድን ነው ብትሉኝ ከቃሉ ጋር የሚራመዱ ሰዎች ናቸው። ቃሉ የሚሰሙ፣ ቃሉ የሚያስደነግጣቸው፣ ቃሉ የሚገስጻቸው፣ ቃሉ የሚያስተምራቸው፣ ቃሉ የሚመልሳቸው። እግዚአብሔር የተባረከ ይሁን። አሜን። ቃሉን የሚያደርጉ ጌታ የተባረከ ይሁን። አሜን። ቃሉን የሚሰሙ ሰዎች እግዚአብሔር ይባረክ። ስለዚህ እንደነዚህ አይነት ሰዎች ብዙ ፍሬ ያፈራሉ። አሁንም blessing። እግዚአብሔር የተባረከ ይሁን። አሜን። ጌታ ይባረክ። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ እዛም ቦታ ላይ ሲናገር፣ ከኔ ጋር የምትኖሩት ቃሌን ስታደርጉና ቃሌን ስትፈጽሙ ነው። እና ስለ መኖር ነው የሚናገረው። ተመልከቱ፣ ስለ መኖር። መኖር ማለት ልክ በቤት ውስጥ ሆናችሁ እንደምትኖሩ ማለት ነው። የመኖሪያን ስፍራ ማድረግ ማለት ነው። ቃሉ ምናችሁ ነው? መኖሪያችሁ ነው። በቃ ስፍራችሁ ነው። እግዚአብሔር ይባረክ። እናንተ ከቃሉ ውጭ ወጥታችሁ መኖር በህይወታችሁ አትችሉም። እግዚአብሔር ይባረክ። አሜን። የእናንተ መኖሪያ ምኑ ነው? ቃሉ ነው። በቃ ቤት ነው ቃሉ። እግዚአብሔር ይባረክ። በቃሉ ውስጥ ምን አድርጉ? ኑሩ። እግዚአብሔር ይባረክ። ቃሉም ደግሞ በእናንተ ውስጥ ምንን ያገኝ? ስፍራን ያገኝ። ቃሉ ደግሞ በእናንተ ውስጥ ይኑር። ውህደት፣ mutual የሆነ ውህደት። እግዚአብሔር ይባረክ። እኛ በቃሉ ውስጥ፣ ቃሉ በእኛ ውስጥ። እግዚአብሔር የተባረከ ይሁን። አሜን። ስለዚህ የማታደርጉት ከሆነ ግን አለ ራሳችሁን ነው የምታስቱት። Deceive የምታደርጉት ራሳችሁን ነው። አያችሁ፣ ሰይጣን የሚያሳስተው ሰው አለ፣ ራሱን ደግሞ የሚያስት ሰው አለ። ራሱን የሚያስት ሰው ምን አይነት ሰው ነው? እዚህ ቦታ ያዕቆብ እንደሚነግረን ቃሉን እየሰማ ቃሉን የማያደርግ ሰው። Imagine አንድ ነገር የሆነ wrong የሆነ result እንደሚሰጠኝ እያወቅኩ ነጋዴ ቢኖርና አንድ እቃ እያመጣ ያንን እቃ ቢነግድ እና ሲያየው ከሁለት ከሶስት experience ያ እቃ አይሄድም። ያ እቃ በመጣ ቁጥር ገንዘቡን ይዞበት ገንዘቡን ያከስረዋል። አራተኛ ሄዶ ይገዛል ይሄ ሰውዬ፣ አሁንም ገንዘቡን ያከስርበታል። አምስተኛ ሄዶ ይገዛል፣ ገንዘቡን ያከስርበታል። ስድስተኛ ቢገዛ ይሄ ሰውዬ ምንድን ነው የምትሉት? ይሄ ሞኝ ነው እንዴ ነው የምትሉት አይደል? ምክንያቱም ነጋዴ ሁልጊዜ ይመዝናል የሚያገኘውን አይደል ፈሌ? አዎ። እና የሚያተርፈውን የማያተርፈውን ነገር እየመዘነ ይሄን ባመጣው ያዋጣኛል፣ ይሄን ባላመጣው እያለ ነው የሚሄደው አይደለ? እንደዛ ነው። እና ቃሉን ሁል ጊዜ እየሰማ ዘመኑን ሁሉ ህይወቱን ሙሉ ዘመኑን እየሰማ ሳያደርግ በህይወቱ ምንም አይነት በቃ change ከአመት ወደ አመት ባያመጣበት ይሄ ሰውዬ ራሱ ምን እያደረገ ነው የሚለው መጽሐፍ ቅዱስ? እያሳተ ነው ራሱ። ዘመኑን ዝም ብሎ እያቃጠለ ነው ይሄ ሰውዬ። ገብቷችኋል? ስለዚህ ቃሉን ምን የምታደርጉ ሁኑ፣ የምታደርጉ ሁኑ፣ የምትፈጽሙ ሁኑ። እግዚአብሔር ይባረክ። አሜን። እንዲህ አይነቱ ሰው አለ የሚመስለው በመስተዋት ላይ ሄዶ ፊቱን ይመለከታል። ጠዋት እዚህ ጋር የሆነ ቆሻሻ ያያል፣ ግን ጥሎት ይሄዳል። ምንድን ነው በመስተዋት መመልከቱ ትርጉሙ ታዲያ ምንድን ነው? ቆሻሻውን ካላነሳ ነው አይደል? ካልታጠብነው፣ ካላጸዳነው፣ የተበላሸውን ካላስተካከልነው፣ ኦ አይ ኦ ይሄ ነገር እዚህ ጋር አለ ብለን ዝም ብለን ብንሄድ ያ ሰው ምን አይነት ሰው ነው? ራሱን ሁልጊዜ የሚያስት ሰው ነው። ስለዚህ ቃሉን የሚሰማ አለ እዩ የማያደርገው ሰው ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል፣ ራሱም አይቶ ይሄዳልና ከዚያም በኋላ ምን እንደሆነ ምን ያደርገዋል አለ? ይረሳዋል አለ። Forgetfulness። በኋላ ላይ እነዚህን ሀሳቦች እመጣባቸዋለሁ ቃሎቹን እና መርሳት። ተመልከቱ። ጌታ ኢየሱስ አሁንም ቅድም የተናገረው ሉቃስ 8 ላይ በወስዳችሁ የመጀመሪያ የተናገረው ነገር ምንድን ነው? ሰይጣን ይመጣና ከልባቸው ላይ ምን ያደርግባቸዋል? ይሰርቅባቸዋል። ከዚያ እነሱ ደግሞ ምን ያደርጉታል አለ? ይረሱታል። ምንም እንደተነገራቸው ምንም እንደሆነ አይሰሙትም አለ። ስለዚህ ይሄኛው ሰውዬ እንደዛ አይነት ሰው ነው። ቃሉን ይረሳል እና ራሱን ያስታል። ነገር ግን አለ ቁጥር 25 ላይ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ። እግዚአብሔር ይባረክ። እስቲ አሁን ደግሞ የእግዚአብሔር ቃል በሉ ነፃ አውጪ ነው በሉ። እግዚአብሔር ይባረክ። እግዚአብሔር ቃል ሰውን ነፃ ያወጣል። እግዚአብሔር ይባረክ። አሜን። ሰውን ነፃ ያወጣል። አመለካከትን ነፃ ያወጣል። እግዚአብሔር ይባረክ። አሜን። በጣም የሚገርማችሁ ነገር አመለካከት ጉዳይ፣ የአመለካከት ሁኔታ፣ ለምሳሌ አንድ ሰው በህይወቱ አመለካከቱ ተበላሽቶ ያለው self image ኡ ተበላሽቶ እኔ ማልረባ ነኝ፣ እኔ ማልጠቅም ነኝ፣ ከዚህ በኋላ እኔ እኮ በዘመኔ በቃ ምንም እኮ ምሰራ ሰው አይደለሁም የሚልን ሰው እጅ ጭናችሁ አትፈውሱትም በፍጹም። እጅ ጭናችሁ ዘይት ቀብታችሁ አመለካከቱን አይለውጥም። አንድ ሰው አመለካከቱን መፈወስ የሚችል፣ ነፃ ማውጣት የሚችል የእግዚአብሔር ቃል ነው። እግዚአብሔር ይባረክ። ይሄ ሰው ከእግዚአብሔር ቃል ጋር እውነተኛ identity ውን ማንነቱን ከሚነግረው ከእግዚአብሔር ቃል ጋር ፊት ለፊት መገናኘት ሲጀምር መለወጥ ይጀምራል። እግዚአብሔር ይባረክ። አሜን። ለካስ እንዲህ አይደለሁም ይላል። እግዚአብሔር ይባረክ። ይሄ እግዚአብሔር ቃሉ የሚለውን ነገር ማመን ይጀምራል። እግዚአብሔር ይባረክ።
ለዛ ነው እኮ ፈጽሞ ይህን ዓለም ምን አታድርጉ ይላል፣ አትምሰሉ። ይልቁንም ደግሞ ምን ይላል? በአእምሯችሁ መታደስ ምን አድርጉ? ተለወጡ እንጂ። እግዚአብሔር ይባረክ። አሜን። ሮሜ 12 ላይ አይደል? በአእምሯችሁ መታደስ ተለወጡ እንጂ ፈጽሞ ይህን ዓለም ምን አታድርጉ? አትምሰሉ። እንዴት ነው በአእምሯችን መታደስ የምንለወጠው ብንል የእግዚአብሔርን ቃል በማንበብ፣ በማሰላሰል። እግዚአብሔር የተባረከ ይሁን። አሜን። ከቃሉ ጋር በመጠጋጋት። ጌታ ይባረክ። አሜን። ስለዚህ የእግዚአብሔር ቃል ነፃ የሚያወጣ ነው። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ አሜን። ምን የሚያደርግበት ሲበሉት የሚጸናበት። ጌታ ይባረክ። እነዚያ በጭንጫ ላይ የወደቀውን ዘር ሲናገር እነዛ ሰዎች ያቺ ዘር ትንሽ አፈራችና ግን ዘሩ እንትን ስላልነበረው፣ መሬት ስላልነበረው፣ ስሩን በደንብ መስደድ ስላልቻለ ወዲያውኑ ደረቀ ይላል። ምንድናቸው ሲል ጌታ ኢየሱስ ክርስቶስ ሲያስተምር እነዛን ሰዎች መከራ ይመጣባቸዋል አለ። ፈተና ይመጣባቸዋል አለ። ችግር በሕይወታቸው ላይ ይመጣባቸዋል። ግን ስር ስለሌላቸው ምን አያደርጉም ይላል? አይጸኑም ይላል። አይጸኑም። አያችሁ፣ ይህን ቃል ተመልክቶ ግን ምን የሚያደርግበት አለ? የሚጸናበት። እግዚአብሔር ይባረክ። አሜን። መሰረቱን የሚመሰርትበት ሰው። ኢየሱስ ሲያስተምር በሌላ ስፍራ ላይ ምሳሌ ስለ ሁለት ቤቶች አስተማረ። በደንብ ታውቁታላችሁ። ይህን መቼም Bible school ውስጥ ማለት እንደ የህፃናት Sunday school ውስጥ ብዙ ተምረነዋል አይደል? ሁለት ሰዎች ነበሩ። አንደኛው ቤቱን በአሸዋ ላይ ሰራ፣ አንደኛው ቤቱን በአለት ላይ ሰራ አይደል? ከዛ በኋላ በሁለቱም ላይ ምን መጣ ይላል መጽሐፍ ቅዱስ? ነፋስ ነፈሰ፣ ጎርፍ መጣ። ከዛ በኋላ በአሸዋ ላይ የተመሰረተውን ቤት ሁለቱንም እኩል እኩል challenge ገጠማቸው። ያ በአሸዋ ላይ ግን የተመሰረተው ቤት አወዳደቁ ምን ነበር ይላል? የጸና ነበር፣ ኃይለኛ አወዳደቅ ወደቀ ይላል። በአለቱ ላይ ግን የተመሰረተው ቤት ምን አደረገ ይላል? ጸና ይላል። እግዚአብሔር ይባረክ። አሜን። ትርጉሙን ሲሰጥ ጌታ ኢየሱስ ቃሌን ሰምቶ የሚያደርገው ሰው ቢኖር አለ ቤቱን በአለት ላይ እንደሰራ እንደዛ እንደ ልባሙ ሰው ነው አለ። እግዚአብሔር ይባረክ። አሜን። ምክንያቱም በህይወታችን ላይ ችግር መምጣቱ አይቀርም፣ challenge መምጣቱ አይቀርም፣ ፈተና መምጣቱ አይቀርም። የሚገፉን ነገሮች now and then በህይወታችን ላይ መምጣቱ አይቀርም። Immune አይደለንም ከዛ ክርስቲያኖች ስለሆን። ሰው ክርስቲያን እንደውም በ challenge ውስጥ ነው የሚያልፈው። የኛ ህይወት challenge ነው ታውቃላችኋል። ሁልጊዜ ውጊያ ነው፣ challenge ነው፣ ሰልፍ ነው። ግን በእነዚህ ሁሉ challenge ኦች ውስጥ መጽናት የምንችለው እግዚአብሔር ቃል ላይ ስንመሰረት ብቻ ነው። እግዚአብሔር ይባረክ። አሜን። የተመሰረተን ሰው challenge አይገፋውም፣ challenge አይጥለውም። እግዚአብሔር ይባረክ። አሜን። እንዴት አለፈ ይባላል? ያለፈው ምክንያቱም ከእግዚአብሔር ቃል ጋር የተጣበቀ መሰረት ስላለው ነው። እግዚአብሔር ይባረክ። አሜን። ስለዚህ ዛሬ እግዚአብሔር ሊመልሰን የሚፈልገው ወደዚህ ነው። ጌታ ይባረክ። ከቃሉ ጋር እንደገና ወደ መራመድ። እግዚአብሔር የተባረከ ይሁን። አሜን። ቃሉን ወደ መስማት፣ ቃሉን ደግሞ ወደ ማድረግ። እግዚአብሔር የተባረከ ይሁን። አሜን። ቃሉ የማዳን ኃይል አለው፣ ቅድም ብለነዋል። ቃሉ ደግሞ ነፃ የማውጣት ኃይል አለው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ሁለት አይነት ውጊያዎች አሉት፣ challenge ኦች አሉት የእግዚአብሔር ቃል። አሁን ባየናቸው ክፍሎች ሁሉ ስትመለከቱ አንደኛ የመጀመሪያው challenge እኛው ራሳችን ነን። እኛው ራሳችን የልባችን ሁኔታ ጌታ ኢየሱስ በግልጽ አስተምሯል። የልብ ሁኔታ በጣም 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 ወሳኝነት ነው። በሰው ሕይወት ውስጥ የእግዚአብሔር ቃል ገብቶ ፍሬን እንዲያፈራ፣ አንዱ 30፣ አንዱ 100፣ አንዱ 60 እንዲያፈራ ወይ እንዳያፈራ የሚያደርገው ነገር ቢኖር የሚሰሙት ሰዎች ልብ ነው። ቃሉ እንደሆነ the same ነው። እግዚአብሔር ይባረክ። አሜን። በጭንጫም ላይ የወደቀው ቃል the same ነው። በመንገድ ዳር የወደቀው ቃል the same ነው። በእሾህ ውስጥ የወደቀው ቃል the same ነው። በመልካም መሬት ላይ የወደቀው ቃል the same ነው። Result ኣቸው ግን የተለያየ ነው። ለምን ስትሉ ልባቸው ወይም ደግሞ የመሬቱ ሁኔታ ምን የሆነ ነው ይላል? የተለያየ ነው። እግዚአብሔር ይባረክ። ስለዚህ ትልቁ challenge አንዱ የእዛ ጋር ነው፣ እዛ ጋር ነው። እና ያንን ያዕቆብ ሲመክረን ምን አለ? አስወግዱ አለ። እግዚአብሔር ይባረክ። አሜን። በጸሎት ውስጥ ሆነን፣ እግዚአብሔር ይባረክ። አሜን። አንዳንዴ ተንበርክከን ቃሉን ማንበብ፣ እግዚአብሔር የተባረከ ይሁን። ዝም ብሎ ከቃሉ ጋር የጽሞና ጊዜ መውሰድ፣ እግዚአብሔር በቃ ህይወታችንን መፈተሽ፣ እግዚአብሔር የተባረከ ይሁን። አሜን። አንዳንድ ጊዜ ተሳስተን ብቻ አይደለም ንስሐ የምንገባው፣ ፈትሸንም ንስሐ መግባት አለብን። እግዚአብሔር ይባረክ። ዳዊት ይል ነበር። ዳዊት እንደዚህ ይላል፣ ጌታ ሆይ እባክህ እስቲ ፈትሸኝ፣ እስቲ በደል አይተህ ከሆነ ከውስጤ ንገረኝ፣ እስቲ አውጣልኝ። እግዚአብሔር ይባረክ። አሜን። ልናዘዝ፣ አንተን የማያስደስት ነገር በህይወቴ ካለ ልናዘዝ፣ ማስወገድ ነው የምፈልገው። ሁልጊዜ ካንተ ጋር ነው መኖር የምፈልገው። እግዚአብሔር ይባረክ። አሜን። ካንተ ጋር መራመድ ነው የምፈልገው። እና ከራስ ጋር deal ማድረግ፣ መጀመሪያ ራሳችንን ብንመረምር ባልተፈረደብንም ነበር ይላል እግዚአብሔር ቃል ሲናገር። እና ራስን ሁልጊዜ መፈተሽ። ሁለተኛው ትልቁ ቃሉ ላይ ያለ ውጊያ ደግሞ ምንድነው ብትሉኝ ሰይጣን ራሱ ነው። ዲያብሎስ ራሱ ነው። የመጀመሪያ ሌባ ነው ይለዋል መጽሐፍ ቅዱስ። የሰማነውን ነገር ምን ያደርገዋል? እየመጣ ከልባችን ላይ ይሰርቀዋል። ስለዚህ ነው እኮ የእግዚአብሔር ቃል ስለ ቃሉ ውህደት ይናገራል። የሰሙት ቃል ከሰሚዎቹ ጋር በእምነት ምን ስላልሆነ፣ ስላልተዋሃደ ምን ሊሆን አይችልም፣ ፍሬን ሊያፈሩበት አልቻሉም ወይም አልጠቀማቸው። ስለዚህ ውጭ የተተወ ቃል፣ ጆሮ ላይ የተተወ ቃል፣ ዝም ብሎ ልብ ላይ፣ አእምሮ ላይ፣ ሐሳብ ላይ የተተወ ቃል ትንሽ ስራ ያልተሰራበት hide ማድረግ እኮ፣ ውህደት ማድረግ እኮ ማለት ቆፈር ቆፈር አድርጎ ቀበር ማድረግ ነው አይደል? ዝም ብላችሁ የሰራችሁትን ነገር ግን እንትን ነው። አንድ ጊዜ ሰሞኑን ነው እና መኪናዬ በጣም ስለቆሸሸብኝ እንግዲህ እንትንም ጭምር ነው፣ confession ም ጭምር ነው እና እንደዚህ በቃ እቃዎችን ምናምን አውጥቼ ጣልኩኝ መንገድ ላይ እየሄድኩ ማለት ነው። እዛው የምሰራበት አካባቢ ነው እና ትንሽ ቆይቼ ስመለስ የሆነ የ Tim Hortons፣ የማክዶናልድስ እንትኖች ነበሩና እዛ አካባቢ ወፍ አይቼ አላውቅም እና ወፎች ከበውታል ነገሩን ሁሉ በቃ እና ሲቦጠቡጡ አየሁ። በቃ ምንም ነገር የለውም ውስጡ ግን ይቦጠቡጣሉ። በቃ ለምን? ውጭ የተጣለ ነገር ነው። ገብቷችኋል? ስለዚህ ውጭ የተጣለን ነገር ሰይጣን በቀላሉ መጥቶ easily ምን ያደርገዋል? ይሰርቀዋል፣ ይወስደዋል። ስለዚህ እንሰማዋለን እንጂ የእግዚአብሔር ቃል በውስጣችን ፍሬን ሲያፈራ አናየውም። ስለዚህ የእግዚአብሔር ቃል ትንሽ ጊዜ ወስደን ምን ማድረግ መቻል አለብን? ቀበር ማድረግ አለብን። እግዚአብሔር የተባረከ ይሁን። አሜን። ቀበር ማድረግ አለብን እና ምን የሚሉ ቃሎች አሉ መሰላችሁ? እዚህ አሁን የተመለከትነው ላይ እየጨረስኩ ነው። አንደኛ በቃሉ መጽናት አለ። እግዚአብሔር ይባረክ። በቃሉ ምን ማድረግ? መጽናት፣ ተመልክቶ ምን የሚያደርግበት? የሚጸናበት አለ። እግዚአብሔር የተባረከ ይሁን። አሜን። መከራም ሲመጣ የሚጸናበት፣ ችግርም ሲመጣ የሚጸናበት። እግዚአብሔር የተባረከ ይሁን። አይ የፈለገ መከራ በዚህ ጉዳይ ልቀበል እንጂ እኔ የምጸናው በምን ላይ ነው? በእግዚአብሔር ቃል ላይ፣ በእግዚአብሔር ቃል ላይ። እግዚአብሔር ይባረክ። አንድ ሰው በጣም ከሚያጭበረብሩ ሰራተኞች ጋር የሚሰራ ሰው ነበረ። ኢንጂነር ነው እና ቤት ስትዋዋላቸው በቃ በደንብ በገንዘብ ይዋዋላችሁና ውስጥ የሚያስገቡትን material ግን እነሱ ናቸው የሚወስኑት እና እግዚአብሔርን ስለማይፈሩ የሚያስገቡት material አንዳንድ ጊዜ በጣም የሚያስፈራ ነገር እንጨት ምናምን የተፈቀፈቀ መሰረት ስር ይጥላሉና በዛ ገንዘብ ያተርፋሉ። ከነሱ ጋር የሚሰራ ሰው አለና እነሱ በአንዴ ይጀምሩና ላይ በቃ ground plus ቤት ይሰራሉ። የሚገዙት መኪና፣ የራሳቸውን ድርጅት ይከፍላሉ። አንተ ምንድን ነው ይሉታል። አንተ ምንድን ነው? እና ይሄ ሰው እግዚአብሔርን ይፈራል። እግዚአብሔር የተባረከ ይሁን። No, no፣ አላደርግም ይሄን። እግዚአብሔር ይባረክ። አሜን። እንደ እየቀደሙ እኮ ነው። አላደርግም ይሄን። በቃሉ ላይ መጽናት ማለት ያ ነው። እግዚአብሔር ይባረክ። አሜን። ሰዎች ይቅደሙኝ። እግዚአብሔር ይባረክ። አሜን። ቃሉ የማይለውን ነገር ቃሉ አይለውም። እግዚአብሔር የተባረከ ይሁን። አሜን። ስለዚህ በቃሉ ላይ ምንም መከራ ቢመጣበት፣ የሚገፉት ነገሮች ቢመጡ ምንም ያደርግ የሚጸናበት። ከዛ ደግሞ ዝቅ ብሎ ምን ይላል መሰላችሁ? ስራንም የሚሰራ። እግዚአብሔር ይባረክ። አሜን። ስራንም የሚሰራ፣ በቃሉ ላይ የሚጸና፣ ከዛስ ስራን ደግሞ የሚሰራበት። እግዚአብሔር ይባረክ። ከሰማን በኋላ ይህን ቃል ስራ አለ። ልንገራችሁ፣ ምን ያህል እንደምታውቁ አላውቅም። ይሄን ስራ አለ። ስትሄዱ ከሰዓት በኋላ ስራ አላችሁ። እግዚአብሔር ይባረክ። አሜን። ከቃሉ ጋር የሆነ connect መሆን መቻል አለባችሁ። እግዚአብሔር ይባረክ። ማሰብ አለብን። At least የሰማነውን ቃል ማሰላሰል አለብን። የእግዚአብሔርን ቃል ምንድን ነው የተማርኩት ዛሬ? እና አምስቱ what W questions ይባላሉ አይደል? What፣ why፣ when፣ how። እነዚህ ነገሮች መጠየቅ መቻል አለብን። ቁጭ ብለን እግዚአብሔር ምን አለኝ ዛሬ? ምን ሊል የፈለገው ዛሬ? እግዚአብሔር ምን ተናገረኝ? በህይወቴ ምን አይቶ ነው እግዚአብሔር የተናገረኝ? አያችሁ፣ እዚሁ ጥለነው ከሄድን ግን ፍሬ አናፈራበትም። እና ስራ አለ። ስራን ምን የሚያደርግበት? የሚሰራበት። ጳውሎስ አንድ ጊዜ ምን አላቸው መሰላችሁ? የቆሮንቶስን ቤተክርስቲያን ሰዎች የእግዚአብሔርን ጸጋ በከንቱ እንዳትቀበሉ አላቸው። እግዚአብሔር ይባረክ። አሜን። በከንቱ in vain እንዳትቀበሉት፣ በዝቶላችኋል፣ ግን የተቀበላችሁትን ይህን ጸጋ ምን ላይ አውሉት ማለቱ ነው? ስራ ላይ አውሉት። እግዚአብሔር ይባረክ። ስሩበት፣ ተንቀሳቀሱበት። እግዚአብሔር ይባረክ። አሜን። እግዚአብሔር አንተ ባለድል ነህ ብሎ ወጥተህ ሰይጣን ሳምንቱ ሙሉ አንተ ምን አለህና አንተ እኮ የተሸነፍክ ነህ እያለ ሊደበድበን አይገባም። እግዚአብሔር ይባረክ። አሜን።
ያችን ቃል ይዘን እኔ ባለድል ነኝ፣ እግዚአብሔር ይባረክ፣ ስራ መስራት አለብኝ። ጌታ ይባረክ። አሜን አሜን። ድል በመንሳቱ ነው የሚያዞረኝ። ሳምንቱ የድል ዘመን ነው። አመቴ የድል አመት ነው። እግዚአብሔር ይባረክ። አሜን። እግዚአብሔር ከፊት ያዘጋጀው በረከት ነው፣ ነፃነት ነው፣ ስራ ነው እኮ ይሄ። እግዚአብሔር የተባረከ ይሁን። አሜን አሜን። ሐሳብም ስታስቡ፣ ፍርሃት የሚያስፈራችሁንም ነገር ስታስቡት፣ ወይኔ እኮ ተዋጥኩኝ እኮ፣ ተሸነፍኩ እኮ፣ ወደቅኩ እኮ፣ ስራ እየሰራችሁ ነው። የትኛው ይሻላል ታዲያ? እግዚአብሔር ይባረክ። አሜን። የእግዚአብሔርን ቃል ወስዶ በዛ ላይ ምን የሚያደርግበት? ስራ የሚሰራበት። እግዚአብሔር ይባረክ። ከዛ ደግሞ ምንም አይሆነው የሚረሳ ያልሆነው፣ የማይረሳ ሰው፣ which means meditation ይጠይቃል ማለት ነው። አንድ ነገር እንዳትረሱት ደግማችሁ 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 ምን ማድረግ አለባችሁ? ማሰብ አለባችሁ። ለዛ ነው የእግዚአብሔር ቃል ቃሉን ምን አድርግ ይላል? Meditate አድርገው። ለኢያሱ ሲናገረው እግዚአብሔር ምን አለው? ቃሉን ምን አድርገው? Meditate አድርገው። በቀንና በሌሊት ምን አድርገው? አስበው። እግዚአብሔር ይባረክ። አሜን። አስበው፣ አውጣው፣ አውርደው። ጌታ ይባረክ። አሜን። እና ያን ባደረግክ ጊዜ በቃ መንገድህ ይቃናልሃል። መንገድህን የሚከፍትልህ የምታስበው የእግዚአብሔር ቃል ነው። እግዚአብሔር ይባረክ። አሜን። በቃ የተዘጉትን ነገሮች ክፍትፍት የሚያደርግልህ፣ የሚያከናውንልህ የምታስበው የእግዚአብሔር ቃል ነው። እግዚአብሔር ይባረክ። አስበው፣ በመኝታ ተኝተህ አስበው። እግዚአብሔር የተባረከ ይሁን። አሜን። ተኝተን በአልጋችን ላይ በቃ ጥቅስ እያሰላሰልን፣ የእግዚአብሔርን ቃል እያሰላሰልን፣ በቃ እንቅልፍ ቢወስደን የተባረከ እንቅልፍ እንተኛለን። እግዚአብሔር የተባረከ ይሁን። አሜን። ስለዚህ እነዚህ ነገሮች አስቧቸው። በቃሉ መጽናት፣ በቃሉ መጽናት፣ ቃሉን ማስታወስ ወይም ደግሞ ማሰላሰል። መዝሙር 1ን ሄዳችሁ ቤታችሁ አንብቡት። እዛ ላይ ሄዳችሁ ስትመለከቱ ሕጉን በቀንና በሌሊት ያስባል ያሰላስለዋል ካለ በኋላ እሱ ይሄ ሰውዬ ምንድን ነው አለ? በውሃ ዳር እንደተተከለ ዛፍ ነው። ፍሬው ሁል ጊዜ እንደማይታጣበት፣ ቅጠሉ እንደለመለመ፣ ለመድኃኒትነት እንደሚሆን። እግዚአብሔር ይባረክ። የእግዚአብሔርን ቃል የሚያሰላስል ሰው። ሃሌሉያ። እግዚአብሔር ይባረክ። እስቲ እንቆማለን ሁላችን። ጌታ ይባረክ። ስለዚህ ይሄ ቃል ዝም ብሎ ባዶ ቃል አይደለም ማለት ነው። እግዚአብሔር ይባረክ። በውስጡ ስራ ያለው ቃል ነው። ሃሌሉያ። በውስጡ የመፈወስ ኃይል ያለው፣ ነፃ የማውጣት ኃይል ያለው፣ እግዚአብሔር የተባረከ ይሁን። አሜን። ነገሮችን የመለወጥ፣ ነገሮችን የመቀየር ኃይል ያለው ቃል ነው። እግዚአብሔር የተባረከ ይሁን። አሜን። ይህንን ቃል ሰምቶ የሚጸናበት ሰው፣ በዚህ ቃል ላይ የሚሰራ፣ ጊዜን የሚያጠፋ ሰው፣ ከዚህ ቃል ጋር የሚነጋገር፣ ይህን ቃል በመንገዱ ሲወጣና ሲገባ የሚያስበው ሰው ምን ይሆናል አለ መጽሐፍ ቅዱስ? የተባረከ ይሆናል። እግዚአብሔር ይባረክ። አሜን። የተባረከ ይሆናል። እኔ የተባረኩ ነኝ በሉ እስቲ። ሃሌሉያ። እኔ ለበረከት ተጠርቻለሁ። እግዚአብሔር ይባረክ። እግዚአብሔር የጠራኝ ለበረከት ነው። ሃሌሉያ። እግዚአብሔር የጠራኝ ለድል ነው። እግዚአብሔር የተባረከ ይሁን። አሜን። ሊባርከኝ ነው የጠራኝ። ስለሚወደኝ ደግሞ፣ ሊባርከኝ ስለፈለገ ደግሞ ቃሉን ሰጠኝ እግዚአብሔር። እግዚአብሔር የተባረከ ይሁን። ሃሌሉያ። ይሄ ቃል ለበረከት የተጻፈ ቃል ነው። ስጠብቀው እባረካለሁ፣ ሳስበው እባረካለሁ። ሃሌሉያ። ሳሰላስለው እባረካለሁ፣ ስታዘዘው እባረካለሁ። እግዚአብሔር የተባረከ ይሁን። አሜን። ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን። ስለዚህ ቃልህ እናመሰግንሃለን። ሃሌሉያ። ያንተ